ሰላም ጤና ይስጥልኝ፣ እንደምናላችሁ። እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ዛሬ በጣም ቆንጆ የአሳ ጉላሽ እንሰራለን። ወደ ስራው ከመሄዴ በፊት ግን ይህንን ቻናል ስትጎበኙ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ደግሞ ወደ ስራው እንሄዳለን። ከኔ ጋር አብራችሁን ቆዩ። እሺ፣ እንግዲህ መጀመሪያ የአሳ ጉላሹን ከመስራቴ በፊት ለአሳ ጉላሹ ማባያ የሚሆን በሩዝ ፋንታ quinoa ተጠቅሜያለሁኝ። Quinoa እንግዲህ የ grain ዘር ነው። ልክ እንደ ጤፍ አይነት ብለው ይሻለኛል። አነስ አነስ ያለ እንደምታዩት፣ ለማታውቁት ሰዎች፣ የምታውቁት ካላችሁ ምንም ችግር የለውም። ለማታውቁት ግን quinoa ይባላል። በጣም ጤነኛ ነው። ከጤና አንጻር ከሩዝ፣ ነጭ ሩዝ ምናምን ከምንጠቀም quinoa ብንጠቀም ለጤናችን በጣም ጥሩ ነው እና ስለዚህ በ rice cooker ኤ ነው የምቀቅለው። መጠኑን ደግሞ ለሶስት መለኪያ 3 ቁጥር ላይ አድርጌዋለሁ። ከዛ በኋላ ትንሽ ዘይትና ለጣዕም ትንሽ ጨው ጨምሬ ከድኜ multigrain በሚለው ነው የማበስለው። አንዳንድ የ rice መቀቀያዎች quinoa የሚላላቸው፣ እኔ ግን multigrain በሚለው በሱ ቀቅለዋለሁኝ። እሱ እስከሚበስል ድረስ ደግሞ አሳዬን ዘፍዝፌ አቆይቸዋለሁኝ። በሎሚ እንደምታዩት ሙልጭ አድርጌ አጥበዋለሁ። ከዛ በኋላ በደንብ ካጠብኩት በኋላ እንደምታዩት በ paper towel አድርቄ ተለቅ ተለቅ አድርጌ እከትፈዋለሁ። መጠኑን ከዚህ ማሳነስም ትችላላችሁ እንደ ፍላጎታችሁ። ተለቅ ተለቅ ሲል ግን የበለጠ ያምራልና ተለቅ ተለቅ ቢል ቆንጆ ነው። ግን ከዚህ ማሳነስ ከፈለጋችሁም አነስ አነስ አድርጎ መክተፍም ይቻላል። አሳውን በዚህ መልኩ ጎረድ ጎረድ አድርጌ ከከተፍኩት በኋላ አሳውን የምጠብስበት ደግሞ ፍርኖ ዱቄት ያስፈልገኛል። በፍርኖ ዱቄት መጀመሪያ እለውሰዋለሁኝ። 2 የሾርባ ማንኪያ ፍርኖ ዱቄት፣ ከግማሽ የሾርባ ማንኪያ አነስ ያለ በርበሬ፣ ትንሽዬ ደግሞ ኮረሪማ እና ቁንዶ በርበሬ ትንሽ ጨምራለሁ። ከዛ በኋላ ትንሽም ጨው ትንሽ በተን አደርግበታለሁኝ። ከዛ በኋላ አንድ ላይ ሁሉንም በደንብ አድርጌ ቀላቅላቸዋለሁ። በርበሬው፣ የጨማመርኳቸው ቅመሞች ቆንጆ የሆነ ጣዕም ይሰጠዋል በዚህ ስንለውሰው አሳውን። ከዛ በኋላ እያንዳንዱን እየወሰድኩኝ እንደምታዩት በደንብ አድርጌ በዱቄቱ ያው እንደምታውቁት እለውሰዋለሁኝ። ከዛ በኋላ ቀጣዩ የሚሆነው ምንድን ነው? ልክ በዚህ መልኩ ካስተካከልኩኝ በኋላ መጥበሻ እሳት ላይ ጥጃለሁኝ። ዘይት ጨምራለሁኝ። ዘይት ጨምርና medium ላይ አድርጌ ነው እሳቱን የለኮስኩት። ከዛ በኋላ በምታዩት መልኩ እንደዚህ አድርጌ አሳውን መጥበስ ጀምራለሁኝ። ከዛ በኋላ በ medium እሳት እንደምታዩት አሳው በደንብ እስከሚበስል ድረስ፣ golden brown እስከሚሆን ድረስ በደንብ አበስለዋለሁ። እንግዲህ በ medium እሳት አድርጌ ሁለት ሁለት ደቂቃ እየጠበቅኩኝ ገልበጥ ገልበጥ እያደረግኩኝ በአንድ በኩል ብቻ በጣም እንዳይበስል እኩል እንዲበስልልኝ እያገለባበጥኩኝ ለተወሰነ ደቂቃ አበስለዋለሁ እንደምታዩት። ከዛ በኋላ golden brown እስከሚሆን ድረስ ልክ እንደዚህ አበስለዋለሁ። ከዛ በኋላ በጎን paper towel አድርጌ አዘጋጅቻለሁኝ ሳህን። Paper towel ላይ ያደረግኩኝ በደንብ ምጥጥ እንዲያደርግ ዘይቱን አድርገዋለሁ። አሁን በቃ አሳውን ጠብሼ ጨርሻለሁኝ። የሚቀጥለው ስራ የሚሆነው ደግሞ ለአሳ ጉላሹ የሚሆን ቁሌት ነው የምሰራው። መጀመሪያ ዘይት ጨምራለሁኝ። ትንሽ ድስቷን ሞቅ አድርጊያታለሁ። ከዛ በኋላ ከታትፌ ያዘጋጀኋቸው ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ አለ። መጀመሪያ ሽንኩርቱን አበስለዋለሁ በዘይት። ከዛ በኋላ በቃ ሽንኩርቱ ትንሽ እንደበሰለ ደግሞ ቲማቲሙን እጨምረዋለሁ። ቲማቲሙና ሽንኩርቱንም እንደገና አንድ ላይ በደንብ ጠብሰዋለሁኝ። እስቲ ቁሌቴ እስከሚበስል ድረስ ደግሞ ሰሞኑን እንግዲህ በጣም ከጊዜ መጣበብ የተነሳ በጣም ቶሎ ቶሎ ቪዲዮ እየሰራው አይደለም። አንዳንድ ሰዎች እየጠየቃችሁኝ ነበረ፣ በጣም ጠፋሽ ምናምን እያላችሁኝ ነበረ። በተቻለኝ መጠን ያው በሳምንት አንዴ upload ለማድረግ እየሞከርኩኝ ነው። በስራ ጫና ምክንያት፣ በቤተሰብ፣ በትምህርት፣ በብዙ ነገር በቃ በጣም ጊዜ አጣሁኝና ለዛ ነው ጠፋ ጠፋ ያልኩት። በሰላም ነው። ሌላው ደግሞ እስኪ እናንተ ደግሞ እንድሰራላችሁ የምትፈልጉት ነገር ካለም ጻፉልኝና ይሄን ነገር ስሪልን ብትሉኝ እሰራለሁኝ። ከዛ እንዳያችሁት ሽንኩርቱን መብሰል ስለጀመረ የቲማቲም ድልህ ጨምርበታለሁኝ። አነስ ያለች ቆርቆሮ እንደዚህ እንደምታዩት ትንሿን የቲማቲም ድልህ ጨምርበታለሁ። ከዛ እሳቱን ትንሽ ቀነስ አድርጌዋለሁኝ። አሁን almost እየተቁላላ ስለሆነ እሳቱን ቀነስ አድርጌ የቲማቲም ድልህን ጨምራለሁ። እንደምታዩት ቁሌቱ በቃ normally እኛ የምንሰራው ቁሌት ነው። ምንም ያን ያህል አዲስ ነገር አይደለም። ከዛ በኋላ የቲማቲም ድልሁን ጨምሬ በደንብ አቁላለዋለሁኝ። እንደምታዩት ግን የቲማቲም ድልሁን ስጨምረው ቁሌቱን ትንሽ ጠበቅ ያደርገዋል፣ ትንሽ ወፈር ያደርገዋል እና መጀመሪያ በደንብ ካቀላቀልኩት በኋላ ትንሽ ውሃ አደርግበታለሁኝ ለስለስ እንዲያደርግልኝ። ያው ብዙ ውሃ አያስፈልገውም፣ ትንሽ ጠብ ነው የማደርግበት፣ ማለት ለቀቅ እንዲል ጥብቅ ያለው ትንሽ ለስለስ እንዲልልኝ፣ በኋላ አሳውን የጠበስኩትን አሳ ስጨምር ጥብቅብቅ እንዳይል በጣም ይረዳዋል። ስለዚህ ትንሽ ውሃ ጠብ አድርጌ ከውሃው ጋር ትንሽ ደግሞ አበስለዋለሁ ለተወሰነ ደቂቃ። ከዛ ትንሽ ውሃ አድርጌ ለተወሰነ ደቂቃ ካበሰልኩት በኋላ በቃ almost እንግዲህ አልቋል። ቁሌቱ በስሏል፣ በደንብ ትክትክ ብሏል። መጨረሻ ላይ የምጨማምራቸውን ነገሮች እጨማምራለሁኝ ከውሃው ጋር። መጀመሪያ ግን ለተወሰነ ደቂቃ ትንሽ ተክተክ አደርገዋለሁ። ከዛ በኋላ የምትፈልጉትን ቅመማ ቅመም መጨማመር ትችላላችሁ። እኔ ግን ለዛሬ ትንሽ ሚጥሚጣ ጨምራለሁኝ። አንድ የሻይ ማንኪያ የምታክል ሚጥሚጣ ጨምራለሁ። ከዛ ከትፌ ያዘጋጀሁትን ቃሪያውንም ጨምራለሁ። ከዛ በኋላ ትንሽ ጨው ለጣዕም ጨምራለሁ። መጠኑን ራሳችሁ የምትፈልጉትን ያህል ማድረግ ትችላላችሁ። የቆንዶ በርበሬም ጨምራለሁ። አሁን almost በቃ ቅመሞቼን ጨማምሬ ጨርሻለሁ። ቁሌቴ ደርሷል። ከዚህ በኋላ የማደርገው ቅድም ጠብሼ ያዘጋጀሁትን አሳ እላዩ ላይ ጨምራለሁ። መጀመሪያ ግን እሳቱን አጠፋዋለሁ። አሁን በቃ already ስለበሰለ ምንም ብዙ እሳት አያስፈልገውም እና እሳቱን አጥፍቼዋለሁኝ። ከዛ በኋላ ቅድም ጠብሼ ያዘጋጀሁትን አሳ አንድ ባንድ እየወሰድኩኝ ቁጭ አድርገዋለሁ። አንድ ላይ ሁሉንም ግልብጥ አላደርገውም። አንድ ባንድ እየወሰድኩኝ እንደዚህ እንደምታዩት ቁጭ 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 አድርገውና ቀስ አድርጌ ነው የምቀላቅለው፣ እንዳይፈራርስም እንዳይቦካብንም ምንም ቢጠበስም ማለት ነው። ከዛ በኋላ እንደምታዩት እንደዚህ አድርጌ ቀስ አድርጌ አቀላቅለዋለሁ። እንግዲህ ከዚህ በኋላ የሚሆነው በቃ ማቀራረብ ነው እንጂ እንደምታዩት ሰርቼ ጨርሻለሁኝ። በጣም በሚያምር መልኩ አሳው ማጠባበሱ ቆንጆ ነው። ቁሌቱም የምፈልገው ደረጃ ላይ ደርሶልኛል። ስለዚህ አንድ ባንድ እየወሰድኩኝ ቅድም እንደነገርኳችሁ እንደዚህ ገልበጥ ገልበጥ አድርጌ ቀስ አድርጌ አቀላቅዬ አስተካክዬ በቃ ጨርሻለሁኝ። ስለዚህ መጨረሻ የምጨምረው አንድ ነገር ነው የቀረኝ። እሱም ለውበትም ለጣዕምም parsley ደቀቅ አድርጌ ከትፌ ያዘጋጀሁት አለኝ fresh። ከዛ በኋላ እሱን ላዩ ላይ እንደምታዩት እንደዚህ አድርገዋለሁ፣ በተን በተን አድርገዋለሁ። እንደምታዩት በጣም ለአይን ራሱ በጣም ነው የሚያምረው። በጣም ቆንጆ ሆኖ በስሎልኛል። አሁን ደግሞ ለገበታ እያቀረብኩ አሳያችኋለሁ። ስለዚህ ቅድም መጀመሪያ ላይ የቀቀልኩት ኪኒዋ እንደምታዩት በዚህ መልኩ በጣም ቆንጆ ሆኖ በስሎልኛል። ብስል ብሏል። ልክ የምፈልገው ደረጃ ደርሷል። ስለዚህ ሰፋ ወዳለ እቃ ደግሞ እገለብጠዋለሁ፣ ቀዝቀዝም እንዲልልኝ ለማቅረብም እንዲመቸኝ። ስለዚህ አነስ ያለ ሳህን አዘጋጅቻለሁኝ። አሁን ደግሞ እየቀመስኩ አሳያችኋለሁ። መጀመሪያ ከኪኒዋው የምፈልገውን ያህል ትንሽ ወስዳለሁኝ። ከዛ በኋላ በቃ የሰራሁትን አሳ ጉላሽ እላዩ ላይ ጨመር አድርጌ በቃ መመገብ ነው። እንደምታዩት በጣም ጤነኛ የሆነ ለጤናችንም ተስማሚ ጣፋጭ የሆነ የአሳ ጉላሽ እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። ጣዕሙን በጣም ቆንጆ ነው። በመሀል በመሀልም እየቀመስኩት ነበር። ለእይታም ራሱ በጣም ነው የሚያምረው። እንግዲህ ትወዱታላችሁ ብዬ አስባለሁ። ለዛሬ ያመጣሁላችሁ የአሳ ጉላሽ አሰራር ከኪንዋ ጋር ይህን ይመስላል። እንግዲህ ከወደዳችሁት እንደ ሁልጊዜው አስተያየታችሁ አይለየኝ። እንደገና like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። ሌላ ደግሞ እንድሰራላችሁ የምትፈልጉት ነገር ካለም comment ላይ ጻፉልኝ፣ እሰራለሁኝ። ስለዚህ ደግሞ በሌላ በአዲስ ቪዲዮ ወደ እናንተ ተመልሼ እስከመጣ ድረስ ለዛሬ ያመጣሁላችሁ ይሄ ነበረ። መልካም ጊዜ፣ መልካም ቆይታ። ከሁላችሁም ጋር የእግዚአብሔር አምላክ ሰላም ይብዛ። Bye bye።